ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ይሆን ሁላችሁን ሰላም ብያለሁ። እንደሚታወቀው ሳውዲ ላይ በሚኖሩ ወንድምና እህቶች ወገኖቻችን ላይ የሚደርስ በደል፣ ሰቆቃ ሁላችንም የምናውቀው እውነታ ነው። ሀበሻውያን እንዲሆኑ እንዲተደረጉ ብለን በየ social media ው ከማልቀስ ወደ ብቸኛው አሸናፊው ጥበበኛ ወደ ሆነው ወደ አላሁ ስብሓነሁ ወተዓላ ድዋ አድርጉ። አላሁ ስብሓነሁ ወተዓላ ደግሞ የባሮችን ድዋ ይሰማል። ለወገኖቻችን ለወንድሞቻችን እና ለእህቶቻችን እውነተኛ ውዴታ ካለን በየ social media ው ለብር ብለን እያለቀስን ቪዲዮ መስራት ሳይሆን ድዋ ማድረግ ነው። ይህ ነው መልእክቴ። አንዳንድ አሽቄዎች የዩቱብ ጡረተኞች ደግሞ በየ social media ው ለግብጽ ነው ሳውዲ እንዲህ የሆነች ያለችው ምናምን ብሎ የማይመስል logic አምጥቶ ሰዎችን የሚያምታታ ብዙ ነው። አላህን ልትፈሩ ይገባል። ሳውዲ ከማንም ሀገር የበለጠ ለሀበሻ ወዳጅ ናት፣ ብሎን ደግሞ ለሸሪዓውን ቅርብ ናት። ወደድክም ጠላህም።
መሊክ ብን አብዱልዓዚዝ እኛ ሰልማን የአብዱልዓዚዝ ልጅ ንጉስ ማለት ነው ያስተላለፍነው ውሳኔ የወሰለፍ ውሳኔ ይህን ይመስላል ይላል። የጸጥታ ክፍል ቢሮ ኃላፊ ዋና ኃላፊ የሆነው ሌተናል ጀነራል ከሱ በላይ በጀነራልነት ደረጃ ያለ ሰው የለም። የመጨረሻው የጀነራል እርከን ላይ ያለ ሰው ነው። የሚገርማችሁ የመጨረሻው እንትን እርከን ላይ ያለ ሰው ነው እና ይሄ ሰው በሚገርማችሁ ሁኔታ በዛሬው ዕለት ሳዑዲ አረቢያ አሳልፋ ለህግ የበላይነት አሳልፋ ሰጥታለች። ምንጊዜም ሳዑዲ አረቢያ የህግ የበላይነት አላት የምንለው በእነዚህና በዚህ በመሳሰሉት ጉዳዮች ናቸው። ዝርዝር ሁኔታው ምን እንደሚል ልነግራችሁ እወዳለሁ። እሱ ምንድነው? የሁለቱ መስጂድ እንግዲህ ኃላፊ የሆኑት ኻዲም አልሐረመይን አሸሪፈይን አልመሊክ ሰልማን ብን አብድልዓዚዝ በዛሬው ቀን የ public security director የሆነውን ጀነራል ካሊድ አልሐርቢ እሱ እንግዲህ እንዲሁም ደግሞ ከእሱ ጋር አበሮቹ አብሮ የሚሰሩት ወደ 18 የሚጠጉ ሰዎች በዛሬው ዕለት በእስር እንዲቆዩ፣ ከስራቸውም እንዲባረሩ፣ ከስልጣናቸውም እንዲወገዱ፣ ከደሞዛቸውም ከሚመለከተው ነገር እንዲወገዱ ተደርጓል። የተደረገባቸው ምክንያቶች ምንድን ነው? አንደኛ በሙስና ነው፣ የመንግስትን ሀብት ማለት ነው። ስለዚህ ነው መሐመድ ብን ሰልማን ነገር ያቸዋሉ የወንድሜ እንኳን በሌብነት ካለ አልተውም ብሏል። إن كان أميرا أو شيئا ብሏል። አሚር ይሁን ማንም በሙስና ውስጥ እጁ የዘፈቀ ሰው አልተውም ብለዋል። ምክንያቱም ሀገሪቷን ማሳደግ ስለምፈልግ ይሄ ነው መሪ ማለት። እኔ እመኛለሁ እንደዚህ አይነት ወጣት መሪ ለዓለም እንኳን ቢሆን እና በዚህ የተነሳ ሊታሰር ችሏል። ዝርዝር የቀረበባቸው ምንድነው? عدد جريم ነው። جريمة ተደጋጋሚ ወንጀሎች ነው የሚለው። ተደጋጋሚ ወንጀሎቹ ምንድን ናቸው? ሶስት ናቸው። የመጀመሪያው تزوير ወይም forgery የምንለው ማለት ነው። Forged የምንለው ማለት ነው። የተለያየ የ forged document ኦችን የተለያየ forged ነገሮችን በማሰራት ይህ የሚያክል ትልቅ ሰው ማለት ነው፣ ብዙ ነገር ማለት ነው። እና ከዚህ ጋር በተገናኘ bribery ማለት ነው። Bribe ሙስና ከፍተኛ የሆነ በወታደር ውስጥ ከፍተኛ ሙስና 15 ሺህ ሪያል ከሸሜሲ እና ከተለያየ እስር ቤቶች ታውቃላችሁ 15 ሺህ ሪያል የተከፈለ እንደሚወጣ ከፍተኛ የሆነ የሚያስጠላ ስራ የሚሰራ ሰው ነበር። እንደገናም ደግሞ በሚገርም አይነት ሁኔታ abuse of power ስልጣኑን ያለ አግባብ በመጠቀም የውጭ ሀገር ዜጋ ኢትዮጵያዊ ይሁን የሀገሩንም ዜጋ የሚያሰቃይና ከእሱ ጋር አብሮ አበሮቹ በስልጣን እርከን ያሉ 18 ሰዎች በዛሬው ዕለት የሳዑዲ አረቢያ መንግስት ጥርግ ነው ያደረጋቸው ከመንገድ ላይ። አይ የእናቶች እንባ፣ አይ የእስረኞች ዱዓ፣ አይ የህፃናቶች ስቃይና ሰቆቃ።
ነገሩን አጥምዝዡ፣ ግን እውነት ልነግርሽ ነው የመጣሁት። ፖለቲከኛ አይደለሁም። እውነት ልንገርሽ፣ 27 ዓመት ማለት ትላንት ነበረ። ያንቺ እናንተ የምታመልኳቸው የህወሀት ባለስልጣናት ጀዋር መሐመድ ላይና ብዙ የኦሮሞ መብት ተከራካሪ ነን ብለው ራሳቸውን የሚጠሩ ባለስልጣናት ላይ ሞት ፍርድ ተፈርዶ ነበረ። የፈረደውም መለስ ዜናዊ ነበረ። እኔ ከተሳሳትኩ ብዙ ሰዎች ያርሙኛል።
የአንድ የ brace ዋጋ ማለት ነው። Brace እንደየጥርሳችሁ እንትን ይለያያል፣ እንደምታስሩት ማለት ነው። ጥርሳችሁ ከታች ሊያስፈልገው ይችላል፣ ከላይ ሊያስፈልገው ይችላል። ያው እንደ ዶክተሮቹ ነው። እናንተም ደግሞ እንደምትፈልጉት ነው ታይቶ ከታች ብቻ ነው የሚያስፈልገው ከተባለ የታችኛው ብቻ ዋጋ አለው። ከላይ ብቻ ነው ደግሞ ካስፈለገ የላይኛውም ዋጋ አለው ማለት ነው። እንዲሁም የእነዚህን ደግሞ brace ማሳሰር ደግሞ ለምትፈልጉ ከአንደኛው በኩል ብቻ፣ ማለትም እዚህ screen ላይ እንደምትመለከቱት ከአንደኛው በኩል ብቻ ከላይ ያለውን part ብቻ ለማስተከል ለምትፈልጉ ሰዎች 8000 ብር ነው ማለት ነው። Brace ኡ የሚታሰረው በ8000 ብር ነው። Brace ኡን ለማሰር በ8000 ብር ነው። እንዲሁም ይህ ነገር ደግሞ በምን ያክል ጊዜ ያልቃል ለማስተከልስ ደግሞ ለምትሉ ሰዎች በግማሽ ቀን ተክለው መጨረስ ይችላሉ። ማለትም ከግማሽ ቀን ሁሉ ሳይፈጅ ማለት ነው። ግማሽ ቀን ሁሉ ሳይፈጅ በውስን ሰዓታት ውስጥ ይታሰርላችኋል brace ኡ ማለት ነው። ለምን ያክል ጊዜ ደግሞ ይቆያል ብላችሁ ደግሞ ለጠየቃችሁ ብዙ ሰዎች፣ ግራ ለምትጋቡ ሰዎች እንደ ጥርሳችሁ ነው። አንድ አመት የሚቆይ አለ፣ አመት ተኩል፣ አንድ አመት ተኩል ድረስ የሚቆይ አለ። እንደየጥርሱ ማለት ነው። እንደየጥርሱ መጣመም ነው። ዶክተሮች እንግዲህ እንደነገሩ እንደየጥርሳችሁ መጣመም አንድ አመት የሚቆይ አለ፣ አንድ አመት ተኩልም አለ፣ እስከ 6 ወርም ድረስ አለ። እንደየጥርሳችሁ ይለያያል ለማለት እንፈልጋለን ማለት ነው። አንዱን ብቻ እንግዲህ ማሳሰር ለምትፈልጉ ሰዎች የ8000 ብር ነው brace ለማሳሰር ለምትፈልጉ ሰዎች እዚህ screen ላይ እንደምትመለከቱት። እንዲሁም ደግሞ ሁለቱንም ደግሞ ማሳሰር ለምትፈልጉ፣ ከስርም ከላይም ደግሞ ያለውን ማሳሰር ለምትፈልጉ ቅናሽ ነው። ከአንዱ ዋጋ ትንሽ ነው ጨመር የሚያደርገው። ከአንዱ ዋጋ ትንሽ ነው ጨመር የሚያደርገው። ይህም ማለት ሁለቱንም ከስርም ከላይም ያለውን አንድ ላይ ለማሰር 10,000 ብር ነው ማለት ነው። ሁለቱንም ለማሰር ከስርም ከታችም ያለውን አንድ ላይ ማሳሰር ከፈለጋችሁ የኢትዮጵያ 10,000 ብር ነው ማለት ነው። ውጭ ሀገር ላይ፣ ዱባይ ላይ፣ ሳውዲ ላይ እንዲሁም በተለያዩ ሀገራት ላይ ብዙ ብር እያወጣችሁ እንደዚህ አይነት brace እና ሌሎች ነገሮች የምታደርጉ ሰዎች አላችሁ። በብዙ ብሮች ነው እንግዲህ ውጭ ሀገር ላይ የሚከፈሉትና ሀገራችሁ ኢትዮጵያ ላይ፣ በመላ ኢትዮጵያ ላይ እንግዲህ በእነዚህ ዋጋዎችና ትንሽ ልዩነት ቢኖራቸው ከፍና ዝቅ የሚሉት በውስን ብሮች ነው እንጂ አሁን እዚህ ወሎ አካባቢ በኮምቦልቻ፣ በደሴ እንደዚህ ናቸው ዋጋቸው ማለት ነው። እንዳልኳችሁ አንድ ጥርስ በአንደኛው ማስተከል ለምትፈልጉ 5000 ብር ሲሆን በሁለተኛው ደግሞ ደረጃ 2500 ብር ነው። በሶስተኛ ደረጃ ደግሞ ሲሆን 1000 ብር ነው ማለት ነው። ከዛም ባሻገር ደግሞ ግማሽ ብቻ brace፣ ግማሽ በአንድ ጥርስ ብቻ ለማሳሰር፣ ማለትም ከስር ያለውን ብቻ ለማሳሰር 8000 የኢትዮጵያ ብር ነው። ሙሉን ደግሞ ለማሳሰር 10,000 የኢትዮጵያ ብር ነው ይላችኋል ማለት ነው። ፈቅዳችሁና ወዳችሁ አሚሮ ቲዩብን ብላችሁ ስትከታተሉ ስለነበር እጅግ እያመሰገንን እነዚህ እንግዲህ ማስተከል ለምትፈልጉ እዚህ screen ላይ በሚቀመጥላችሁ ዶክተር መሐመድ ዜን ብላችሁ ያናገራችሁ በውቢቷ ከሚሴ ከተማ ላይ የሚገኝ ክሊኒክ ነው ማለት ነው። እናንተም እየመጣችሁ መሰራት ትችላላችሁ፣ ቤተሰቦቻችሁን ማስላክ ትችላላችሁ። እንዲሁም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። እነዚህ በምስሉ ላይ የምታዩቸው እንግዲህ እንደማናቸውም ሰው በፍቅር ኑረው ወደ ትዳር ከገቡ ደግሞ ቅርብ ጊዜ ነበርና አብረው ሲኖሩ በዱባይ ኤምሬት ነበር የሚኖሩትና ከዛ ባልየው ወደ ኢትዮጵያ ይገባል ማለት ነው። ኢትዮጵያ ገብቶ ወደ ዱባይ ሊመለስ ሚስቱ እዛው ዱባይ ነበረች እና የቀሩት 3 ቀኖች ነበሩ። እሷም የሚመለስበትንና የሚገናኙበትን ቀን እየቆጠረች ነገር ግን በዚች በ3 ቀን መካከል ሱብሃንአላህ ባልታሰበ ሁኔታ ለአንዴና ለመጨረሻ ጊዜ ወደማይቀረው ሞት ሄዷል ማለት ነው። ይህም የሞተው ምክንያት በምንድን ነው? እኛ ሰዎች ስንባል በማን እጅ እንደምንጠፋ፣ ማን እንደሚያጠፋን፣ ማን እንደሚጠቅመን፣ ማን እንደሚጎዳን አናቅም። እንደና ደግሞ ሰው ሁነን ነገር ግን ለሰዎች መጥፎ እናስባለን። ጥሩ ጓደኛ መስለን ቀርበን ነገር ግን በዛው እንወደዋለን በምንለው ጓደኛችን ምስጢራችንን፣ በህይወታችን ውስጥ ያለውን ሁሉ አጠቃላይ የምናወራው ጓደኛችን፣ እንግዲህ ጓደኛ ማለት ከእናትም ልጅ በላይ የምናማክረው፣ ለእናት ልጅ የማንነግረውን፣ ለእናት ልጅ even ለእናት የማናማክረውን ለጓደኛ የምናማክረው፣ ቅርብ ሁለ ነገራችን ብለን የምናስበው ሰው መልሶ ሲያጠፋን በጣም ያሳዝናል። እና ይሄ ልጅ ገና ሙሽራ ነበር። ነገር ግን በጓደኛው፣ በጣም በሚወደው ጓደኛው ህይወቱ አልፏል ማለት ነው። ዛሬ ላይ ጓደኛ ማመን በጣም ከባድ ሆኗል። ፊታችን እየሳቁ ዞር ብለው ሌላ ነው የሚያስቡልን። ለእኛ ጉድጓድ ነው የሚቆፍሩት። ለእኛ የኛ ማደግ የኛ ጥሩ ነገር ለነሱ ክፋት ነው። ማናቸውም ጓደኛ በሉት የጓደኛ ኸይር የለውም። በቃ አጠቃላይ ጓደኛ ምንም እንኳን ወደድኩ ቢል ጥሩ ነገር አያስብም። በእርግጥ አላህ ያለለት፣ አላህ የፈቀደለት፣ አላህ ያዘነለት ጓደኛ ይወጣለታል። ነገር ግን ደግሞ አላህ ያላዘነለት በሚወደው ጓደኛው፣ ብዙ በሆነለት ጓደኛው፣ በችግሩ በሀዘኑ ጊዜ በጎኑ ለቆመለት ጓደኛው መልሶ ያጠፋዋል ማለት ነው። እንደዚህ እንደ ልጅ ስንቶች ናቸው ኢትዮጵያ ላይ በጓደኞቻቸው ህይወታቸው አልፎ ማን እንደገደላቸው እንኳን ሳይታወቅ ገለዋቸው ለራሱ እዛው ጓደኛው ገሎት፣ ነገር ግን እዛው ያስተዛዝናል፣ እዛው ያዘነ ይመስላል። ታዲያ ይሄ አንድ ሰው ሀገር ገብቶ ተስፋ ከሌለው፣ አንድ ሰው ሀገር ገብቼ እኖራለሁ የሚል ተስፋ ከሌለው፣ ጓደኛ ቀርቦ በጓደኛው እምነት ከሌለው እንዴት ነው መኖር የሚቻለው? አሁን ላይ በቃ ሰውን እንዳናምን ጓደኛን እንዳናምን ነው እየሆን ያለ ነው። ያወራችሁትን ሚስጥር እናንተ ካፋችሁ አውጥታችሁ ሳትጨርሱ በስተኋላችሁ ታገኙታላችሁ። አምነዋለሁ ያላችሁ ሰው ሲከዳችሁ ታገኙታላችሁ። እወደዋለሁ ያላችሁ ሰው ሲጠላችሁ ታገኙታላችሁ። ብዙ የሆንለት ሰው እኛን ሲጎዳን እንደዚህ ሲገለን እናየዋለን። ታዲያ ጓደኛ እንደ እውነት ስንቶቻችንን ጓደኛ ይወጣልን? ስንቶቻችንን በጓደኛ የተጠቀምነው? በዚህ ዘመን ላይ በጓደኛ ከተጠቀመ እየተበደለ ይበልጣል። ባለንበት ጊዜ ላይ ጓደኛ እየበደለን እንጂ እየጠቀመን ጥላታችን እየሆነ ነው። በቃ የኛ እድገት ለወደፊት ለሱ ምቀን በቃ ጓደኛ መያዝ ማለት ገዳያችንን ጥላታችንን አቅፈን መያዝ ሆኗል። ታዲያ አንድ ሰው በሀገሩ ላይ እንደዚህ ከሞተ በሰው ሀገር ላይ ቢሞት ምን ይደንቀናል? ሳዑዲ አረቢያ ላይ ቢሰቃይ፣ በየሀገሩ ቢሰቃይ ቢገደል ምንድን ነው የሚደንቀን? ሀገሩ ላይ በገዛ ጓደኛው በዜጋው ባላሰበው ነገር ህይወቱ ሲያልፍ በጣም ያሳዝናል። እውነት እንደዚህ የምታደርጉ ሰዎች ጓደኛ መስላችሁ ቀርባችሁ የእባብ ምላስ ይዛችሁ መርዘኞች ጓደኞች አላህ ከምድር ዓለም ያንሳችሁ ማለት ነው። መቼም ብዙዎቻችን በጓደኞቻችን በደል ደርሶብናል እና በጣም ነው የሚያሳዝነው። በጣም ነው በጣም ነው እኔ ያዘንኩት። ምክንያቱም ሲጀመር አሁን ላይ ጓደኛ የለም።